ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ ህወሓት ለጠቅላይ ሚኒስትሩ ምላሽ ሰጠ። በአዲስ አበባ ተጋሪዎች ከፍተኛ ተቃውሞ ሰልፍ አደረጉ። ወንጀለኛው እድሜ ልክ ተፈረደበት። የጅማ ህዝብ ጠቅላይ ሚኒስትሩ ክደውናል አሉ። የኦሮሞ ነጻነት ሰራዊት ገዳያችን መንግስት ኬንያ አይደለም አለች። በድሮን በአዲስ አበባ ከተማ እንዳይበር ታገደ። ቁራን እያቃጠለውም ታሰረ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። በአዲስ አበባ ከተማ ያለ ፈቃድ ማብረር አይቻልም ተባለ። ድሮን ብሔራዊ መረጃ ደህንነት አገልግሎት የብሔራዊ ደህንነት አገልግሎት መረጃና ደህንነት አገልግሎት በአዲስ አበባ በዙሪያ የሚደረገው የድሮንና ሌሎች በረራ አካላቶች በአዋጅ ቁጥሩ የታገደ ስለሆነ በተለይም ምንም አይነት ስልጣን መሰረት በሌለው መልኩ ማሽከርከር ወይም ደግሞ ማብረር አይቻልም ነው የተባለው። የአይሮ ድሮን በረራዎችን በአዲስ አበባ ሰማይ ላይ ለማብረር መሞከር በሕግ ያስጠይቃል ሲል ገልጿል። ከመጪው የአፍሪካ ህብረት ስብሰባ ጋር ተያያዥነት ቅንጅት ማጠናከር አስፈላጊ ሆኖ በመገኘቱ በአዲስ አበባና በአካባቢው ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፈቃድ ማስነሳትም ሆነ ማብረር እንደማይቻል በመግለጫው አመልክቷል። ከስራ ጋር በተያያዘ ድሮኖቹ መጠቀም የሚፈልግ ማንኛውም አካል ከሆነ ደውሎ ማስፈቀድ ይኖርበታል። ከዛ ውጭ ማብረር የሚሞክር አካል ካለ አስፈላጊው እርምጃ ይወሰዳል ሲል ነው የገለጸው። የጅማ ነዋሪዎች ጠቅላይ ሚኒስትር አብይ አህመድ ክደናል አሉ። በጅማ ከተማ ቤታቸው ለኮሪደር ልማት የፈረሰባቸው ነዋሪዎች መንግስት በተከራየላቸው የሆቴል አልጋዎች፣ በግለሰብ መኖሪያዎች፣ በየቀበሌ ቤቶች ውስጥ እየተንገላቱ መሆኑን ተናገሩ። በከተማ አውራ ጎዳናዎች ግራና ቀኝ ያሉ የንግድና የመኖሪያ ቤቶች ሙሉ ለሙሉ በሚባል ደረጃ ለኮሪደር ልማት መፍረሳቸውን ከምንጮች ሰምቻለሁ ያለው የራዲዮ ዘገባው ከፈረሱት ቤቶች መካከል አብዛኞቹ ሕጋዊ ካርታ ያላቸው ግብር ከፋይ እንደነበሩም ነው የጠቀሰው። በሚያሳዝን ሁኔታ ዛሬም ጭምር ስቃይ ውስጥ ገብተናል፣ ለእኛ ዞር ብሎ ያየን አካል የለም ሲሉ ነው የገለጹት። ነዋሪዎቹም ለፈረሱበትም ቤቶቻቸው ባለቤቶች መንግስት የገንዘብ ካሳም ይሁን ተለዋጭ ቦታ አልሰጣቸውም ነው የተባለው። እንደ ዋዜማ ዘገባ ከሆነ በኮሪደር ልማቱ የፈረሱት ቤቶች ከ15,000 ገደማ በላይ እንደሆኑ ተገልጧል። በተለይም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በጅማ ከተማ ኮሪደር ልማት ስራዎች ሲመርቁ ባደረጉ ንግግር የጅማ ከተማ ነዋሪዎች ቤታቸውን ሲያፈርሱም ሆነ ቦታቸው ለፕሮጀክት ሲያስረክቡ ካሳ አለመጠየቃቸውን በአድናቆት መግለጻቸው አይዘነጋም። የጅማ ከተማ ህዝብ ካሳ ከመጠየቅ ይልቅ እስቲ ሀሳብ አፍልቁ ወይም አፍሱት ሌው ነው ያለን ብለዋል። የጅማ አካባቢ ማህበረሰብ ከነዚህ ህልሞች ከነዚህ ሀሳቦች መወለድ የነበረው ሚና ለመላው ኢትዮጵያ ህዝብ ትምህርት መሆን ያለበት ነው ማለታቸው አይዘነጋም። ይሁን እንጂ ዛሬ የጅማ ነዋሪዎች ስቃይና መከራ እየበዛብን ነው፣ ምንም እየተደረገልን ያለ ነገር የለም ሲሉ ጠቅላይ ሚኒስትሩ ክደውናል በማለት ይወቅሳሉ። ዛሬም ጭምር መከራና እንግልት እየደረሰብን ዞር ብሎ ያላየን መንግስት ምንድን ነው የሚለው ሲሉም ገልጠዋል። በኮሪደር ልማት ምክንያት የጊዮን ሆቴል የሚገኘው ግሮቭ ጋርደን ለወንዝ ዳር ልማት መፍረሱ ተገለጠ። በተለይም የባለቤቱ አርቲስት ቴዎድሮስ ተሾመ እንደገለጸው አዎ ብዙ አገልግሎቶችን ሰጥተን ነበር። ከፍተኛ የሆነ እንቅስቃሴ በከተማ ውስጥ አስተውለዋል። በተለይም በዚህ ጋርደን ውስጥ ብዙዎቹ ተጋብተውበታል። ብዙ እንቅስቃሴዎችም ተፈጽመዋል። ለሀገራችን ለሕዝባችን ብዙ ነገሮች አውለናል። ይሁን እንጂ መንግስት አሁን ቦታውን ስለፈለገው ለኮሪደር ልማት ውሏል ሲል ገልጧል። እጅግ ውብና ድንቅ የሆነው ይህ ስፍራ በጠቅላይ ሚኒስትር አብይ አህመድ ለዚሁ ለአርቲስት ቴዎድሮስ ተሾመ መሰጠቱ አይዘነጋም። አሁን ግን ፍርስርስ ብሎ ወድቋል። በጠቅላይ ሚኒስትሩ በኩል ሁልጊዜም የሚሰሩ ስራዎች ሁሉ ጥፋት እንጂ ልማት የላቸውም ሲሉም ብዙዎቹ ይወቅሳሉ።
አዲስ አበባ የሚገኙ የትግራይ ተወላጆች ከፍተኛ የድጋፍ ሰልፍ እያካሄዱ መሆኑ ተገለጸ። አዲስ አበባ በተጋሮች ተጥለቅልቃለች፣ እየተፈጸመ ያለውን ጉዳይ እንገልጻለን ብለዋል። በተለይም ምርጫችን ሰላም ነው በሚል መሪ ሀሳብ ነው በአዲስ አበባ የሚገኙ የትግራይ ተወላጆች የድጋፍ ሰልፋቸውን ያካሄዱት በመዲናዋ አዲስ አበባ። በትግራይ ተወላጆቹ ለሰላም ያላቸውን ድጋፍና ቁርጠኝነት የሚገልጽ ሰልፍ ነው እያካሄዱ የተገኘው ተብለዋል። ነዋሪዎቹ ለትግራይ ልማት እንጂ ዳግም ጦርነት አያስፈልጋትም፣ በክልሉ ያለውን ሰላም እንቅስቃሴና መሰል እንቅስቃሴዎችን በማስተጓጎል የሚገኘው ጥቅም የለም የሚሉና ሌሎች መልእክቶችንም እያስተላለፉ ተደምደዋል። ለትግራይና ነዋሪዎቹ ሰላም በምንም የማይተካ መሆኑን ሰልፈኞቹ በአጽንኦትም ገልጸውታል። ፖለቲከኞች ችግራቸውን በመነጋገር እንዲፈቱ፣ ለሰላም ጠንቅ ከመሆን እንዲታቀቡም አስገንዝበዋል። ህዝባችን ዛሬም በረሃብ እያለቀ ባለበት ሰዓት የህወሓት ሰዎች ግን ዛሬም የራሳቸውን ስልጣንና ቦታቸውን ከመሻት አኳያ የህዝቡን ችግር ዞር ብለው አለማየታቸው አሳዛኝ ነው ሲሉ ነው የገለጹት። ትግራይ ዛሬ በተለይም በትግራይ ህዝብ ላይ የሚደርሰውን ግፍና በደል በተመለከተ ተቃውሞና የድጋፍ ሰልፋቸውንም በተለይ ለህዝባቸው ገልጸዋል። በምንችለው አቅም ለህዝባችን ማድረግ የሚገባንን እናደርጋለን፣ በየቀኑ የትግራይ ህዝብ ማለቅ የለበትም ሲሉም ገልጠዋል። የኦሮሞ ነጻነት ግንባር ኬንያ ያቀረበውን ክስ አስተባበለ። ወንጀሎች የሚፈጽሙትም ባገዛዙ ሰራዊት ነው ሲል መንግስትን አወቀሰ። የኬንያ ብሔራዊ ፖሊስ በሀገሪቱ ሰሜናዊ ክፍል አካባቢ የሚገኘውን የኦሮሞ ነጻነት ሰራዊት ኢላማ ያደረገውን ዘመቻ በይፋ መጀመሩን ነው ተቋሙ ዋቢ አድርጎ የዘገበው። ዘመቻው የተከፈተበት የኦሮሞ ነጻነት ሰራዊት በኬንያ ድንበር ላይ ሰራዊቱን 5% እንደሚገኝና እንደዚሁም የኬንያ ሰራዊት በኬንያ ድንበር ላይ የተቀመጠው የሀገር ሉዓላዊነትና ጥቅምን እንደማያከብር አስታውቋል። የኬንያ ፖሊስ የኦሮሞ ነጻነት ሰራዊት በህገወጥ የጦር መሳሪያና አደንዛዥ እጽ ዝውውር፣ ህገወጥ የሰዎች ዝውውር፣ የኮንትሮባንድ እቃዎችን ንግድ፣ ህገወጥ ማዕድን በማውጣት፣ የጎሳ ግጭትን በማነሳሳትና ሰዎችን አግባብ ገንዘብ በመቀበል ወንጀሎችን ቀጥተኛ ተሳታፊ መሆኑን አረጋግጦ ዘመቻ መክፈቱ የሚታወስ ነው ሲል ገልጧል። የኦሮሞ ነጻነት ሰራዊት እነዚህ ወንጀሎች በአገዛዙ ሰራዊት በኩል የሚፈጸሙ እንጂ ሰራዊቱ አልተሳተፈባቸውም ሲሉም ገልጠዋል። የኬንያ ፖሊስ በኢትዮጵያ አገዛዝ እንዳይታለል የኬንያን መንግስት የአገዛዙን ትክክለኛ ወንጀሎችን አድኖ ሊይዝ ይገባዋልም ሲል ነው የገለጸው። ኢትዮጵያ አገዛዝ በተለይም በመላው ሀገሪቱ እያደረገ የመጣውን ተቃውሞ ለመታደግ የጎረቤት ሀገራትን ወደ ውስጣዊ ግጭት ለማስገባት ልማዱ መሆኑ ደርሰንበታል። ቢሆንም የኬንያ ጉዳይ ከዚህ ጋር የሚያገናኝ አይደለም። መንግስት ራሱ ሆን ብሎ የኦሮሞን ህዝብ እየገደለ ነው ሲል ገልጠዋል። የአማራ ፋኖ በተለያዩ ቦታዎች እያደረገ ያለው ተጋድሎ አሁንም ጠንክሮ መቀጠሉ ነው የገለጸው። በአራቱም ማዕዘን ሆ ብለህ የመጣህ አለብን አደራ የሀገር ባንዲራ እንጠብቃለን በጋራ በሚል ከተጋድሎ በኋላ በተለይም የሀገሪቱን ነፃነትና ፍትህ በመጠበቅ ቁጥር የአማራ ፋኖ በጎጃም የቀኝ ጌታ ይፍታ ንጉሴ ስድስተኛ ክፍለ ጦር ተወርዋሪ ንስር ኮማንዶ በተለይም ከግዳጅ መልስ እንዲህ ሲሉ ስሜታቸውን ገልጸዋል። በምናደርጋቸው ተጋድሎች ላይ ሁሉ ህዝባችን ከጎናችን መቆሙ እጅግ አስደሳችም ነው። አሁንም ወደፊትም እንታገላለን በማለት በድምፅ ደስታቸውንም እንደዚህ ገልጸውታል። በርካቶቹ የፋኖን ትግል በተመለከተ
ከአራቱ ማዕዘን ሆ ብለን የወጣን አለብን አደራ የሀገር ባንዲራ እንጠብቅ በጋራ። ንስር ንስር ህምሃ ኮማንዶ ክላሽን በግራ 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 ቦምቡን በቀኝ እጄ ቀኝ እጄ ቀኝ እጄ አጋድመዋለሁ ጋላ ጋላ በሳንጃው አርጄ አርጄ አርጄ። አይዞሽ እናት አገሬ አይዞሽ እናት አገሬ ባንዲራሽ ከፍ ይበል ዛሬ ባንዲራሽ ከፍ ይበል ዛሬ። ልጆችሽ ደርሰናል ዛሬ ልጆችሽ ደርሰናል ዛሬ። ትግል ነውና መራራ ትግል ነውና መራራ ትግል ነውና መራራ ለአገሬ ልሞት ልደምስስና ጠላት ልደምስስና ጠላት አጥንት የሚቀር በክብር አጥንት የሚቀር በክብር ግዳጅ አለብኝ ለሀገር ግዳጅ አለብኝ ለሀገር ግዳጅ አለብኝ ለሀገር ግዳጅ አለብኝ ለሀገር። በላይነህ ተዋርሰ ብላ በላይነህ ተዋርሰ ብላ ፖሊሱ ተዋርሰ ብላ ፖሊሱ ተዋርሰ ብላ ምንሻው ተዋርሰ ብላ ምንሻው ተዋርሰ ብላ።
በተቻለ መጠን ለሀገራችሁ መስራት የሚገባችሁን ያልሰራችሁ፣ በተለይም ሚኒሻው ባንዳው እምቢ ካልክ ቦምብ እንዳትበላ በሚል በተለይም በአማራው ላይ እየደረሰ ያለው ግፍና በደል በጋራ ሆነን መመከት ሲገባን ህዝባችሁንና ሀገራችሁን የምትክዱ ጥንቃቄ አድርጉ ሲሉም ነው ፋኖ የገለጠው። በሌላም በኩል የቢትወደድ መንገሻ ጀንበሬ ብርጌድ ጠላት እርምጃ ሲወስድ መቆየቱም ተገልጿል። በተለይም የአገዛዙ 23ኛ ክፍለ ጦር ሬጅመንት ከዳንግላ 11 ኪሎ ሜትር ርቀት ላይ የምትገኘዋን አቫንዳ የገጠር ከተማ ለመቆጣጠር ያደረጉትን ትግል በተመለከተ ከፍተኛ ተጋድሎ ማድረጉም ጠቁመዋል። በተለይም በሽንፈቱ ተስፋ የቆረጠው እና በርካታ አባሎቹ የተደመሰሱበት የበቀል በትሩን በንጹሐን ላይ ማሳረፉም ተገልጿል። አባስዩም የተገኘ የተባለው የ85 ዓመት መነኩሴ ጭምር ሳይቀር መግደሉ ነው የታወቀው። በዚህ ውጊያ በዕለተ እሁድም የተመረቁ የብርጌዱ ልዩ ተወርዋሪ ኮማንዶችም ጠላትን ሲያረግፉት መዋላቸው ተገልጧል። ትግላችንን አጠናክረን እንቀጥላለን ሲሉ ነው በተለይም በፋኖቹ በኩል ቆራጥ ስራዎችን ከዚህ በኋላ ወደኋላ የሚያስመልሰን ምንም ጉዳይ የለም ሲሉ ገልጠዋል። በአዋሽ አርባ ፋብሪካ መገንጠያ አካባቢ አለፍ ብሎ ቴሌ የሚባል ቦታ ላይ ዘግናኝ የሆነ የመኪና ኬሚካል የጫነ መኪና በመውደቁ እሳት ተፈጥሮ ሾፌሩና ረዳቱን በሚያሳዝን ሁኔታ ሕይወታቸው ማለፉ ተገለጠ። እጅግ አሳዛኝ ነው ብለውታል። በደረሰው ጉዳት እስካሁን እየተጣራ መሆኑን ፖሊስም ገልጧል። ወንጀለኛው እድሜ ልክ እስራት ተፈረደበት። በተለይም በሀበን የማነ የተባለች ወጣት በጭካኔ በመግደል ክስ የተመሰረተበት ዳዊት ዘራ የተባለ ወንጀለኛ ነው በእድሜ ልክ ጽኑ እስራት እንዲቀጣ ፍርድ ቤቱ ውሳኔ የሰጠበት እጅግ ዘግናኝ ተግባር ነው የፈጸመው። የሚያሳዝን ነው። እንደነዚህ አይነት ወንጀሎችን በመፈጸም በኩል አሁንም የሚሰጡት የፍርድ ውሳኔዎች ጠበቅ ማለታቸው ተገቢና አስፈላጊ ነው ብለውታል። ፍርዱንም ያሳለፈው የማዕከላዊ ፍርድ ቤት መሆኑ ታውቋል። አሰቃቂ ግድያ በትግራይ መቀሌ ሐውልት ክፍል ከተማ አዲ ተብሎ በሚጠራው ልዩ ስፍራ በሚገኘው የአንድ ሆቴል ውስጥ እንደሆነ ነው የተገለጠው። የ19 ዓመቱ ወጣት የሆነችው በሆቴል ክፍል ውስጥ ነው በቢላዋ ተገድላ መገኘቷን ጥቅምት 20 2017 ዓ.ም ከሰዓት በኋላ የቀብር ስነስርዓቱ መከናወኑን በወቅቱ መረጃ አድርሰን እንደነበረ አይዘነጋም። ፖሊስ አሰቃቂውን የግድያ ተግባር አስመልክቶ በወቅቱ በሰጠው መግለጫ የነፍሲ ወጣት ሀቢኒ የማነ አስክሬን በ2 ሰዓት በኋላ ከተገደለችበት ሆቴል መገኘቱን ነው የገለጠው። የዶክተር አንዱዓለም ህልፈትን ተከትሎ የባህር ዳር ዩኒቨርሲቲ ላሳለፋቸው መልካም ውሳኔዎች እናመሰግናለን ተባለ። ዶክተር አንዱዓለም ልጆቹ ለከፍተኛ ትምህርት እስኪደርሱ ድረስ በባህር ዳር ዩኒቨርሲቲ በነፃ እንዲማሩ፣ ባለቤቱም ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላት እና ጥሩ አቅም ያላት በመሆኑ በዩኒቨርሲቲው የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻችላትም መጠየቁ ነው የተገለጠው። የጥበብ ጊዮን ስፔሻሊስት ሆስፒታልም የቀዶ ሕክምና ዋርድ በስሙ በዶክተር አንዱዓለም ዳኘ ቀዶ ጥገና ዋርድ ተብሎ እንዲሰየም ወስኗል። የዶክተር አንዱዓለም የአገልጋይ ጥግ እንዲሆንም ለበኋላ የተሰጠው ተምሳሌትነቱ በቋሚነት ለመዘከር ማስተማሪያ እንዲሆን በጥበብ ጊዮን ስፔሻሊስት ሆስፒታል ግቢ ሐውልት እንዲቆምለትም ተጠይቋል። በሕክምና ጤና ሳይንስ ኮሌጅ School of Medicine ውስጥ በስሙ BDU Talent Scholarship እንዲቋቋምም ተወስኗል። ይህንን መደረጉ እጅግ ጠቃሚና አስፈላጊ መሆኑም ተገልጧል። ህወሓት የትግራይ ህዝብ የሰላም ምኞት እንዲሆነው ሁሉም ገንቢ ሚና እንደሚጫወት ጥሪ አቀረበ። በጠቅላይ ሚኒስትሩ በኩል የተሰጠው አስተያየት ተገቢነት እንደሌለውም አጣጥሎታል። በደብረ ጽዮን ገብረ ሚካኤል የሚመራው ህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን የትግራይ ህዝብ እና የትግራይ ሊቃን ቀዳማይ ምርጫችን ሰላም ነው ሲል ነው የገለጠው። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድ ጥሪ ማቅረባቸውን ተከትሎ ባወጣው መግለጫ እኛ ሰላም ነው ሁልጊዜ የምንፈልገው፣ ይሁን እንጂ ጠቅላይ ሚኒስትሩ እንደነዚህ አይነት መግለጫዎችን በመስጠት ማስፈራራት ተገቢ አይደለም ሲል የጠቅላይ ሚኒስትሩን ማሳሰቢያ ጭምር አጣጥለውታል። ትራምፕ ከ4 ዓመት በኋላ በድጋሚ የህዳሴ ግድብ አጀንዳ ብቅ ብለው ይዘው መምጣታቸው አስደናቂ አድርጎታል። ትራምፕ በተደጋጋሚ ጊዜ በተለይም በኢትዮጵያ ጉዳይ ላይ እጃቸውን ማስገባታቸው ተገቢነት የለውም ነው የተባለው። የአሜሪካ ግብፅ ነዋሪዎችም ተቀብለን እንድታሰፍር ለማግባባት የህዳሴ ግድብ ውዝግብ እንደ መሳሪያ እየተጠቀመችበት መሆኑን ከዲፕሎማቲክ ምንጮች ጠቅሶ አረብ ድረገጽ ዘግቧል። የአሜሪካ ከፍተኛ ልዑካን ሰሞኑን ወደ ካይሮ ባቀኑበት ወቅት ነው ከግብፅ ውጭ ጉዳይ ሚኒስትር ባደረጉት ውይይት ባለስልጣናት ጋር በዚሁ ጉዳይ ዙሪያ ተወያይተው እንደነበረ መረጃው አካፍሏል። ይህ ተገቢነት የሌለው የኢትዮጵያ ጉዳይ ላይ እጅ መክተት ማንሳት አለበትም ነው የተባለው። በዚህ በኩል አሁንም መንግስት እያደረገ ያለው ጥረት ደካማ መሆኑ የዲፕሎማሲ አቅማችንን እየቀነሰው መምጣቱም ተጠቁሟል። በእንግሊዝ ማንቸስተር ከተማ ቁርአንን ያቃጠለው ግለሰብ በቁጥጥር ስር ዋለ። አልጀዚራ እንደዘገበው ግለሰቡ ቁርአን ሲያቃጥል የእስራኤል ባንዲራ ይዞ እንደነበረም ነው የተገለጸው። በቅርቡ ቁርአን ሲያቃጥል የነበረው በተደጋጋሚ ድርጊቱ የፈጸመው መሆኑ ነው የተገለጸው። ይህንን እርምጃ ፍርድ ቤቱ አጣርቶ ውሳኔ እንደሚሰጥበትም ተገልጿል። አሜሪካ በጣም በሚገርም ሁኔታ ትልቁን መኪና በስድስት ጎማዎች የሚንቀሳቀሰው የዓለማችን ረጅሙ መኪና እንዳላት ተገለጸ። በአንድ ጊዜ 75 ሰዎችን የሚያጓጉዘው ይህ መኪና በዓለም ድንቃ ድንቅ መዝገብ ውስጥ መስፈሩም ታውቋል። መኪናው ከትራንስፖርት ባለፈ የመዋኛ፣ አነስተኛ ጎልፍ ሜዳ፣ ሄሊኮፕተር ማሳረፊያ ቦታዎች አለውም ተብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ እናንተ ክቡራን ተመልካች አድማጮቻችን የምትወያዩበት የቀጥታ ዝግጅታችን እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።